ሰይዶ ከኢትዮጵያ ሲመጣ ምን አጋጠመው ማለት ነው። ምክንያቱም ደግሞ ከኢትዮጵያ ሲመጣ ልክ ቤት ሳይገባ ምክንያቱም ደግሞ መኪናና አይፎን የሱመያ surprise አድርገዋት ከዛ በኋላ ደግሞ ሀዋ ደግሞ አይነዋ ሰሪ ሂጂ ብሎ አምጫት ብለዋት ከዛ በኋላ ደግሞ ሀዋ ሮጠች ቤት ስትሄድ እቤት የተፈጠረ ነገር ምን ነበር? እሺ አብረን እንመለከታለን። ስለዚህ ውድ እህቶቼ ምክንያት ደግሞ ካሳ ብሎ ሰይድ ማሻላ ተባረካላ የሱመያ አይፎን መኪና ብስሚላ ቤት መታደል ካሳ እኮ ነው ካሳ። በአሁን ሰዓት እንኳን ሁለት ቤት ሶስት ቤት አግብተው እኮ እንዴ ምን አገባት እኔ አቅሜ ከቻለ ነው የሚሉ ግን እሷ ከዛ በኋላ ደግሞ ሀዩ ታውቃላችሁ ሪፖርት ነው የመለሰችው። ሪፖርት ላይ ሄዶ ምን ያደረሰችበት ስቃይ አስብ ውስጥ ያልቅስ ከዛ እየዬ እየዬ ኧረ ብስሚላ የእሱ መከራ የሰይዶ መከራ። ስለዚህ የገጠመው ነገር እስቲ አብረን ቤት ምከር ደግሞ ሀዋ ከሄደች በኋላ የገጠመው ነገር እስቲ አብረን እንመለከታለን። ውድ እህቶቼ ውድ ቤተሰብ ኢንሻላ ተመልሰን እንመጣለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ ወይ? ጤንነት፣ አፍያ ሁሉ ሰላም፣ ሁሉ መልካም ነው። እኛ ጋር አልሐምዱሊላህ ሰላም ነን። ጤንነታችሁ እንዴት ነው? የበረታችሁ ነው ወይ? እኛ ደህና ነን እላችኋለሁ ውዶቼ። በተረፈ ሁላችሁ ሰላም ናችሁ? ጤንነት እንዴት ነው? ውሎ ሁሉ ሰላማ አልሐምዱሊላህ ደህና ነኝ። ኢንሻአላህ ሁላችሁ ባላችሁበት ቦታ ሁሉ ያላህ ራህመት እዝነት አይለያችሁ እያልኩ like፣ share በማድረግ ቤተሰብ ሁኑ። አዲስ የሆናችሁ comment አስቀምጡልኝ እመልሳለሁ። አዲስ ያልሆናችሁ ደግሞ እንደተለመደው tap tap በማድረግ የዚህ ቤት አዲስ የሆናችሁ ኢንሻአላህ አበረታቱኝ እላችኋለሁ ውድ እህቶቼ በቅንነት። ስለዚህ ዛሬ ይዤላችሁ የመጣሁት ደግሞ ሰይዶ ስለዚህ እቤት ሲደርስም ሀዋ ከሄደች በኋላ ምን አዲስ ነገር ይዛ መጣች የሚለውን እንመለከት። ከዛ በኋላ ደግሞ ቤት ሄዳ ሀዋ አይንሽን አይኗ አስረሽ ነይ ብለዋት እቤት ከሄደች በኋላ ሱመያ ደግሞ እቤት ስትሄድ ምንም የተፈጠረ ነገር እቃ የለም፣ ልጆች የሉ፣ ምን የለም፣ ቤቱ ባዶ ሆኖ ተመለሰች ማለት ነው። ከዛ በኋላ በድንጋጤ እየሮጡ ሄደዋል። ከዛ በኋላ ምን እንደተፈጠረ አይ በቃ በድንጋጤ እነሱም አላወቁትም። ስለዚህ ሰይዶ እንኳን ደግሞ ማሻላ ተባረካላ ከኢትዮጵያ ሲመጣ ልክ እንደመጣ አቤት አይ ወንድ ጎበዝ ነው። አይ ከምር እኔ በጣም ደስ ያለኝ እውነቱ ግን እውነቱ ነው። እዛ ጋር ምክንያት ደግሞ ሁሉም ነገር አይፎንም ሲገዛ ሳይተዋል። አሁን ደግሞ ብር ሲከፍል መኪናው ገዝቶ ብር ሲከፍል ሲፈርም ምናምን በቃ እንዳለ ነበር ማለት ነው። ግን በጣም ደስ የሚለው ስለዚህ ምክንያት ደግሞ ገና ሱመያ ከኢትዮጵያ ሲመጣ ጊዜ ምክንያት ደግሞ አይፎን ስልክና ምክንያት ደግሞ መኪና ነው surprise ያደርጋት። ግን አላማዋ ሱመያ ይሄ አልነበረም። ምክንያት ደግሞ የዋሻትን ነገር መጀመሪያ እሷ እውነትም ነበር። ምክንያት ደግሞ እኔ ማግባቱ መጀመሪያ እኔ የመረጥኩለት ሴት ራሱ እምቢ ብሎ ነበር። ማግባቱ ላይ ሳይሆን ቅር ያላት በቃ የሆነ መዋሸቱ እዛ ጋር የነበረውን ነገር የእሱ ለእረፍት ብሎ ሄዶ እዛ ጋር ደግሞ የሰራውን ስራ በጣም አናደዋት ነበር። ሱመያ እንደምታዩ በረኪና ጠጥታ ነበር። የሆነ ጊዜ ራሷ ላይ አደጋ ልታደርግ ብዙ ነገር ልጆች ኋላ አላሳይም ብላው በስንት መከራ ስቃይ ምክንያት ደግሞ መቼም የሁለት ቤት አቅሙ ከቻለ በኋላ አንድ ወንድ እችላለሁ ካለ በኋላ እኮ ያገባል። ግን እሷ ያለችው ምክንያት ደግሞ ብዙ ጊዜ ተናግራለች ከሰማችኋት ማለት ነው። እኔ የገዛ ጓደኛዬ በቃ አንቺ በአንቺ በኩል ምክንያት ደግሞ እሺ አግባ አንተ የምትፈልግ ከሆነ የሁለት ቤት የምትፈልግ ከሆነ አንተ ወይ ደስ ያለህ ሴት አግባ ወይ ደግሞ እኔ ጓደኛዬም ቢሆን እሺ አንቺ ጓደኛሽን አምጪልኝ ብሎኝ የሆነ ጊዜ ጓደኛዬ ራሱ አምጥቼለታለሁ አለች። ግን እሱ ፍቃደኛ አይደለም አለች። ፍቃደኛ አልነበረም። ስለዚህ ዛሬ ፍቃደኛ ሳይሆን እንኳን የገዛ ጓደኛዬ እምቢ ብሎ ወይ ደግሞ አግባ እንኳን ብስለው አልፈልግም ብሎ እዛ ሄዶ እንዴት ነው የሸወደኝ ምናምን የሚለው ነገር በጣም አናደዋት ነበር። ስለዚህ እሱም ደግሞ ሀዩም እንደምታዩ አደባባይ ነው prank ሰራለሁ ተብሎ የተፈጠረው ነገር ይህ ድረስ ነበር። ግን ባለፈ ግን ሪፖርት ሄዶ አይ አይሆንም ብላ ነው ምክንያት ደግሞ የመለሰችው። ወይኔ እያሼ ክቻይ ብርብርኩኝ ማለት ነው። ኢንሻአላህ ኸይር ነው ውድ እህቶቼ። ስለዚህ ደግሞ ሰይዱ ወደ ሪፖርት ሲመጣ ምክንያት ደግሞ ቤት ሳይገባ ጓደኞቹ ጠርቶ ምን ብሎ ስልክ ገዝቶ ምን ብሎ surprise ሊያረጋት በተዘጋጀ ሰዓት ደግሞ እንደምታዩ የገጠመው ነገር ከባድ ነው። ምን እንደሆነ እስካሁን ያኔ አልተለቀቀም ማለት ነው። ሱመያ የት እንደገባች ወይ ደግሞ ከነ ልጆቿ ተደብቃ ይሁን ምን ይሁን በቃ ምንም ነገር ታውቃላችሁ። ብዙ ጊዜ ምክር ደግሞ የለመናት ነበር፣ ልጆች አሳየኝ፣ ልጆች ራሱ አላሳይም ብላኛለች ብሎ የለመናት ነበር። እሷም ደግሞ ምንም አይሆነ ብላ በዛ ሰዓት እንደምታዩ ሰርግ አድርገው ተደግሰው በቃ ሁሉ ሰው ያኔ አያችሁ ሰው ሁሉ prank አንዳንዴ የሆነ ምንድነው ሚዲያ ላይ ያ የምናየው ነገር እኛ prank ነው prank ነው እያልን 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 አንዳንዶቹ እውነት ሆኖ ይገኛል። አንዳንዶቹ ደግሞ የእውነትን prank ሆኖ ይገኛሉ። አንዳንዶቹ ደግሞ ጭራሽ ያመረሩ ምናምን የሚሄዱ ነገሮች አሉ። ስለዚህ ምክንያት ደግሞ እሷም ቢሆን እንደዛ ነበር ማለት በጊዜው ያኔ እንደ prank እሷ መስለዋትም ነበር። ያኔ ሁሉም ሰው የመሰለውም እንደዛ ነበር። ግን የእውነት ነው። ነገር ደግሞ አስቡ እስቲ እዚህ ጋር የውሸት ቢሆን prank ቢሆን ሀዩ እሱ ሪፖርት ድረስ የምትመለስበት ነገር ምንም ነገር የለም። እዛ ጋር ይይ ብላ ያለቀሰ ሰው ሁሉ ተሰብስቦ ምን ተብሎ አስቡ እስቲ። ግን ምክንያቱም በሚያምር ነገር ነው ተደግሶ ነው ያገባት። ግን ያኔ አንዳንድ ሰው ደግሞ ምክንያት ደግሞ በእስልምና የሌለም ነገር ቢያደርግ በእስልምና ትክክለኛው ነገር ከፈለገ አደባባይ ላይ ሆኖ እኔ ሴቶቹ ጠየቁኝ ያለ ሴቶቹ ምን ስለሆነ ነው እሱ የሚጠይቀው? እኔ እዚህ ጋር ደግሞ መልስ ሳልሰጠው በጣም የተናደድኩበት እስከዛሬ እኔ ብዙ ሰው የኔ ያስቆጣቸው ነገር ይሆናል። እኔ ምንም ነገር ሳላረግላቸው ሁሉም ነገር ቤት አለኝ፣ ሁሉም ነገር ቢያንስ አራት ሴቶች ጠየቁኝ አለ። እኔ ብቻ በቃ ልጅ እፈልጋለሁ አግባኝ፣ ሁሉም ነገር አለኝ ብለው እንዲህ ጠየቁኝ አለ። እሱ እሺ እሱ ለምን ትጠይቁታላችሁ? እነዛ ሴቶች እንደዚህ ከሆነ ስንት ምስኪን ወንድ ትዳር የፈለገ ለማግባት የፈለገ የሚያገባበት ነገር ጠፍቶ ልጅ ወልዶ ለመሳም የፈለገ ቤተሰብ ለመመስረት ፈልጎ ታውቃላችሁ የኑሮ ያለንበት የኑሮ ችግር አይደለም ትዳር ይዛችሁ ለመያዝ ለማሰብ ተውና ለአንድ ነፍሳቸው የሚበሉትን አጥተው ምን ብለው በጣም የተቸገሩበት ሰዓት ነው ጊዜ ነው ያለ ማለት ነው። ግን እሱ ምን ስለሆነ ነው አራት ሴቶች ሁሉ እኔም ጋር ደግሞ ላግባ ምንም ነገር ሁሉም ነገር በእኔ በቃ በአንተ ብቻ ልጅ መውለድ መቻል እንፈልጋለን ሁሉም ነገር አለኝ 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 ስለዚህ አንተ ብቻ ተባበረኝ ብለው የለመኑኝ ስንት ነገር እኔ እናንተ ታውቃላችሁ ብሎ ቪዲዮ ራሱ ሰርተዋል ማለት ነው። ስለዚህ እንደዛ ያላችሁ ሴቶች ተዋደብ ግዙ። ምክንያት ደግሞ ስንት ለዚህ እሱ ማሻላ ምን ስለሆነ ነው? ምኑ ስለሚያምር ነው? በቁመቱ ቁመት አለው፣ በመልክ መልክ አለው። ምኑ ስለሚያምር ነው? እና አንዳንዴ እኔ እንጃ አላቅም። ሴቶቹም በዚህ ልክ ወደ ታች የምንወርድበት ሰዓት አንዳንዴ አለ። አንዳንዴ ደግሞ ራሳችንን የምናስከብር ሴቶች አለን። ስለዚህ ለማግባት ከፈለጋችሁ ነፍ ወንዶች አሉ እኮ ነፍ ደግሞ በፈለጋችሁት አይነት አድርጋችሁ በራሳችሁ አግብታችሁ ልጅ መውለድ ትችላላችሁ። እዚህ ጋር ትክክለኛ በአሁኑ ሰዓት ነገሩ ችግሩ ምንድነው? ወይ የሴትየዋ ንብረት አለ ወይ የወንዱ ንብረት አለ ሳይሆን ተስማምቶ መጋባት ብቻ ነው። በአሁኑ ሰዓት ኑሮውን እንደምታዩ ጣራ ወጥተዋል። ስለዚህ ጣራ በወጣበት ሰዓት ሰይዶ ደግሞ እኔ ችግሬን ደግሞ እሱም የማንነት ያስረዳት ነበር የሱመያ ማለት ነው። እኔ እንኳን አራት ሴቶች አይደለም ሁለት አራት ሴት በአንዴ ለማግባት አቅም ያለኝ ሰው ነኝ። ስለዚህ ምንድነው እኔም ጋር ደግሞ አንድ ስላገባሁ አንቺ እንደዚህ ትሆኛለሽ ወይ? አራት ሚስት እንኳን አሁን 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 በአንዴ እኔ ላግባ ብል አቅም ያለኝ ሰው ነኝ ምናምን ብለዋል። እና ስለዚህ አሁን ምሳሌ እሷም ደግሞ በዛ ሰዓት ደግሞ እሱ እኔ የሱመያ አላንስም ብሎ ምክንያቱም ከኢትዮጵያ እንደመጣ እንደምታዩ ጋር ደግሞ በቃ surprise አደርጋለሁ ብሎ ሚስት ያስደስታለሁ ልጆች ያስደስታለሁ ብሎ በጉጉት እኔ ግን እዚህ ጋር part በጣም ነው ምንድነው ያሳዘነኝ ማለት ነው። ለምን መሰላችሁ? አስቡ እስቲ ልጆቼ ያስደስታለሁ ብሎ ሚስት ያስደስታለሁ ብሎ እዚህ ጋር በደስታ ልብስ ቀይሮ ሱፍ ለብሶ ምን ብሎ ዝንጥ ብሎ መኪና ገዝቶ አይፎን ገዝቶ በቃ የእሷ ስሜት ለማንበብ የእሷ ስሜት ምን ይሆናል ብሎ በቃ እንዴት በጉጉት የጠበቀ እያለ የተፈጠረው ነገር ቤቱ ደግሞ ሀዋ ስትሄድ ጊዜ ማንም የለም፣ ሱመያ የለችም፣ እቃዎቹ የለውም፣ ቤቱ ባዶ ባዶ ሆኖ ነው የሮጡ ሄደው ነበረ። ምን እንደተፈጠረ አልታወቀም። አሁንም ቢሆን ኢንሻላ ነገር ምን እንደተፈጠረ ይሆናል ነበረ እናውቃለን። ማለት ሱመያም ልጅህም አላሳይም ብላ ያኔ ያለችው ነበር፣ አትምጣብኝ አትደርስብኝ ያለችው ነበር። እሱ ግን ያኔ ምንም ቢሆን የወለደ ሰው ቢለይም አይለይም። በመሃላቸው ድካም አለ፣ ሁለተኛ ደግሞ ልጅ አለ ትልቁ ነገር።
እሱም አላስችልም ብሎት ያን ተነስቶ መጣ። እዛ ሚስቱ ነው እስካሁን ከልክላ ማለት ነው። እቺ ካዩ የምትባለው ነገር አላደረሰባትም፣ ገና ናት። እሷም አዲስ ሙሽራ ስለሆነች አይፈረድባትም። ግን ቢሆንም አንዳንዴ የራስ ወዳጅ ከመሆን የሌላ ሰው ማሰብ ይሻላል። ለምን እሷ ብትጎዳም የአንድ ነፍሷ ነው። እዛ ጋር የሚጎዳ የነበረው ልጆቹ፣ ሁሉም ሰው ጓደኛ ብዙ ነገር እንደዛ ነበር። ግን ካዩ ደግሞ አትሄድም ባሌ ምናምን ብላ አስራ በመያዙ ስለዚህ አሁን የተፈጠረው ነገር መጨረሻው ደግሞ prank የሚያደርግበትን ነገር እኔ ወላሂ በጣም ደስ ሞየ ከመቼ አይኗ አስርቶ መጥቶ ያንም በቃ የሆነ ውስጧ ለማንበብ ፈልጌ ነበር። አክል የሆነ ሰው ሹክ ብለዋት ነው መምጣቱ ራሱ። እሱ ከደማ መጣቷ እንደመጣች ያንም የሚያውቅም አልመሰለውም ነበር። ገባችሁ? አክል አሁን ወሬ አይደበቅም። ማን ሹክ እንዳላት አላውቅም፣ ግን እሷ የራሷ ተዘጋጅታ ከጭራሽ ወጣች ማለት ነው። በቃ እኔ ብቻዬን መኖር እንዴት ልጆቼ እንደማሳደግ እንዳለብኝ መኖር እንዳለብኝ አሳይካለሁ ብላ ወጣች። ግን በሰው ሀገር ያን ልክ መያዝ አስፈላጊ አይደለም። ሱመያ ወደ ቀልቧ ብትመለስ፣ እሱም ደግሞ የሰራውን ስራ ልክ አይደለም። እንግዲህ እሱም ደግሞ መንገድ ላይ ይዛው ነው አፈቅርሃለሁ ብላ ያዝ prank አደርጋለሁ ብሎ ራሱ ተደርጎ ትክክለኛ ህይወት መሰረተ ማለት ነው። እና የሰይዶ በዛሬ prank ደስታም ነበረው ጥሩም ነበር። ደግሞ ይሄ ይመስላል ሰይዶ። እናንተ ምን ተሰማችሁ? እና በቃ ሱመያማ የት እንደሄደች ከነ ልጆቿም እሱ ነው የሚያሳስበው። በጣም ግራ የሚያስገባ part ኡ ይሄ ነው። ኢንሻላ እሷም እንደምትገኝ ተስፋ አለኝ። ኢንሻላ ሁላችሁም ያኔ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።